እንደ አውሮፓውያን አቆጣጠር በ1908 በኒውዮርክ ከተማ ነዋሪ የሆኑ ቁጥራቸው ከ10 ሺህ በላይ የሆኑ ሴቶች የተሻለ ስራና ደሞዝ እንዲሁም ደግሞ የመምረጥ እድላችን ይከበር በሚል ሰላማዊ ሰልፍ ወጥተው እንደነበር ይታወቃል። በዚህ ምክንያት እንግዲህ ከአንድ ዓመት በኋላ የአሜሪካ ማህበራዊ ፓርቲ March 8ን የሴቶች ቀን በማለት አውጇል። እስካሁንም በዓለም ከ100 በላይ ሲከበር በሀገራችን ደግሞ ከ40 ጊዜ በላይ ተከብሯል። በተለይ በሀገራችን የሴቶች ደህንነትና መብት መከበር እጅግ አስፈላጊ ነው። የእኛ ሴቶች ጠንካሮች ናቸው፣ በጣም ይሰራሉ ብንል፣ ከወንድ እኩል ይሰራሉ ብንል ማጋነን አይሆንም። ስለዚህ በሴቶች ላይ መከበሩ፣ ኢትዮጵያ ውስጥ መከበሩ ራሱ በጣም ደስ ይላል። ወደ ዛሬው ዝግጅታችን ከመሄዳችን በፊት እንግዲህ አንድ ወንድማችን ነው ይህን የመሰለ የአበሻ ቀሚስ ሰርቶ ያበረከትልኝ፣ ወንድማችን ልጅ ብሩክ ዘጎንጂ ከለንደን፣ እጅግ አድርገን እናመሰግናለን። እንደዚህ አድርገህ አሳምረኸኛል ዛሬ። ስለዚህ ይህንን ማዘዝ የምትፈልጉ ሰዎች screen ላይ በሚገኘው ስልክ ቁጥር ታገኙታላችሁ ማለት ነው። ቀጥታ ወደ ዝግጅት ይወስዳችኋለሁ። መልካም ቆይታ። ወደ ዛሬው ስንመጣ ደግሞ እንግዲህ የሴቶች ቀን የምናከብረው ከአንድ መልካም እህታችን ጋር ነው። ብዙዎቻችሁ ታውቋታላችሁ። አርቲስት እማዋይሽ ጌታቸው ትባላለች። ከእሷ ጋር የሴቶችን ቀን አብረን እናሳልፋለን። አብራችሁን ቆዩ። እንግዲህ በዛሬው የጥበብ ምሽት ዝግጅቴ ይዤላችሁ የምቀርበው እንግዳ አርቲስት እሙዬ ወይም ደግሞ እማዋይሽ ጌታቸው ትባላለች። ብዙዎቻችሁ የምታውቋት ፊልም ስትሰራ ወይም ድራማ ስትሰራ ነው። አርቲስት እማዋይሽ፣ ጤና ይስጥልኝ፣ እንዴት ነሽ?
ጤና ይስጥልኝ፣ እንደምን አለሽ ልጅዬ?
በመጀመሪያ እንኳን ለሴቶች በዓል አደረሰሽ እላለሁኝ። ከዛ ደግሞ አራዳ ቲቪን አክብረሽ ዛሬ የሴቶችን ቀን ከኛ ጋር ለመወያየት ፈቃደኛ ሆነሽ ሰዓትሽንም ጊዜሽንም ጨርሰሽ እኛ ጋር ስለመጣሽ እጅግ እናመሰግናለን። እስኪ ለእኛ ወዳጆች እሙዬ ማናት የሚለውን አስታውቂልን።
እንግዲህ እድሉን ሰጥታችሁ እንደዚህ አክብራችሁኝ የሴቶችን ታላቁን በዓል ከእናንተ ጋር እንዳከብር ስለጋበዛችሁኝ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እኛም እናመሰግናለን።
እማዋይሽ ተወልጄ ያደግኩት ሻሸመኔ ነው። የብዙ ብሔር ብሔረሰቦች መገኛ ትንሿ ኢትዮጵያ የምትባለው የፍቅር ሀገር ነው ተወልጄ ያደግኩት። ከዛም high school ም elementary ም እዛ ነው የተማርኩት። ትምህርቴን ከጨረስኩ በኋላ፣ 12ኛ ክፍል ከጨረስኩ በኋላ አኮርድ የሚባል international NGO ውስጥ ሰራ ነበረ። የምሰራበትም ድርጅት ሴቶችና ህፃናት ላይ ነበረ ድጋፍ የሚያደርገው። ከዛም ደግሞ ወደ አዲስ አበባ ገባሁ። አዲስ አበባ ከገባሁ በኋላ የመጀመሪያ ዲግሪን እና ሁለተኛ ዲግሪን ሰርቻለሁ አዲስ አበባ ላይ። እናም ፕላን ኢንተርናሽናል የሚባል NGO ውስጥ ምሰራ ነበር። ፕላን ኢንተርናሽናል የሚባለውም NGO ም እንደዚሁ ሴቶችና ህፃናት ላይ ነው ድጋፍ የሚያደርገው። በጣም ደስ የሚል ቦታ ነው። በጣም ደስ የሚል ድርጅት ነው። ለልብ ብዙ እርካታን የሚሰጥ ስራዎች የሚሰራ ድርጅት ነው። ከዛ እንግዲህ ከዛ በኋላ ነው ወደ art ኡ ደግሞ ወደ art ትምህርት ቤት ሂጄ ከዛ ወደ ፊልም ሙያ የተቀላቀልኩት እና ከዛም ደግሞ አሁን አሜሪካ ነው የምገኘው፣ ቨርጂኒያ የሚባል state ውስጥ እገኛለሁ።
በጣም ደስ ይላል። እንዴት ነው ቨርጂኒያን? ሰው ወደ ሀገር እየተመለሰ ነው። አንቺ ደግሞ በቅርብ ጊዜ አሜሪካ እንደሄድሽ አጫውተሽኛል። ባህላችን ሰፊ ነው። ዛሬ ደግሞ እኔና አንቺ ዓመት በዓል ለማክበር ሁለታችን በአበሻ ቀሚስ ነው የተገኘነው እና ባህልሽን እና ሀገርሽን ጥሎ በተለይ በዚህ ዘመን መሰደድ ትንሽ ይከብዳል እና አሜሪካ እንዴት አገኘሻት?
እሱ ጋር በጣም ብዙ የምንለው ነገሮች አሉ፣ ግን ሰዓት በቂ ላይሆን ይችላል። አሜሪካ በጣም ትልቅ ሀገር ናት። በጣም ጥሩ ሀገር ናት። በተለይ ሴቶችና ህፃናትን ስትመለከቺ ለሴትና ለህፃናት በትክክል የቆመ፣ በደንብ ድጋፍ የሚያደርግ፣ በሴትነትሽ ተከብረሽ ተወደሽ እና ቅድሚያ ተሰጥቶሽ የምትኖሪበት ሀገር ስለሆነ በጣም ደስ ይላል። ያው ነገር ግን አሜሪካ እንዴት አየሻት ለሚለው እኔ more አሜሪካ ከመጣሁ በኋላ ነው ኢትዮጵያ በጣም ትልቅ ሀገር፣ ሀብታም ሀገር እንደሆነች ይበልጥ ያየሁት።
ለካ ሀብታም ነበርን። እኔ more አሜሪካ ከመጣሁ በኋላ እና እዛ ያለውን ሁኔታችንን ሳይ እጅግ በጣም ነው በቃ ሀገራችን፣ እኔ ብቻ አይደለሁም፣ በእርግጠኝነት አሜሪካ ውስጥ የሚኖር ማንኛውም ሕዝብ የሚሰማውን ስሜት ነው አሁን እዚህ ጋር የምናገረው። ኢትዮጵያ በጣም ትልቅ ሀገር፣ ሀብታም ሀገር፣ እኛ ውስጡ ስንኖር ሳይገባን ከሌላ ቦታ ላይ የምናያቸውን በሚዲያ ሊሆን ይችላል በምናምን የምናያቸውን ነገሮች ብቻ አይተን ሀገራችን ትንሽ መስላን ነው የኖርነው፣ ሌላን ሀገር ስንናፍቅ፣ ሌላ ያደገን ሀገር ስንናፍቅ። እና እኔ ወደዚህ ከመጣሁ በኋላ የታየኝ ድህነታችን ሳይሆን ሀብታችን ነው። በጣም ብዙ ሀብት፣ ሰው መቼም በገንዘብ ብቻ አይደለም ሀብታም የሚሆነው። በገንዘብም ብትዩ በሌላ ነገሮችን ብትይ በጣም ብዙ ሀብት አለን። ለካ ተከብሮ መኖር በተለይ ለእኛ ለሴቶች ብዙ በቤትሽ ተከብሮ መኖርን፣ በኑሮሽ ተከብሮ መኖርን፣ እመቤት መሆንን የምናውቅበት፣ የምር ንግስት መሆንን የምናውቅበት ሀገራችን ነው። እና ያው እዚህ ሀገር ስትመጪ ሁሉም ሰው በእኩልነት ሰርቶ የሚኖርበት ነው። ብዙ እድሎች አሉ፣ ብዙ መከበሮች አሉ። ግን ኢትዮጵያ ውስጥ ብዙ ያላየናቸው እና ያልተመለከትናቸው ነገር።
እንግዲህ በ art ስራሽ ነው የምናውቅሽ። እኔ ደግሞ ወላፈን በሚለው ስራሽን በቅርቡ ተመልክቻለሁኝ እና እዛ ላይ በጣም ኃይለኛ ሴት ሆነሽ ነው የምትሰሪው። እንዴት ነው በተፈጥሮሽም ኃይለኛ ነሽ? እንፍራሽ እንዴት ይሻላል?
ፍጹም አይገናኝም። እኔና character ኤ፣ እዛ ጋ ያለችው character እና እኔ በፍጹም አንገናኝም። ጭራሽም እንደውም ተቃራኒ ነን። ኃይለኝነቷም በጣም በሚያስገርም ሁኔታ መጀመሪያ ላይ ያችን character ለመጫወት በጣም ነበረ የከበደኝ። ያው ከቤተሰብም ከልጆቼም ዙሪያዬ ካሉ ሰዎችም አስተያየት ይሰጠኝ ነበረ። በጣም ነበረ የከበደኝ። በኋላ ግን ከመለማመድ ብዛት የበለጠ እንደውም ራሴን more ያየሁበት እና ስራውን መስራት እንደምችል ያስተዋልኩበት ሁኔታን አየሁኝ እና character ዋን I think በደንብ ተላብሻታለሁ። እኔና character ዋ ግን አንገናኝም።
አትገናኝም። ጥሩ፣ በጣም ጥሩ። እስኪ እንደው ወደ ተውኔት ውስጥ መጀመሪያ ስትገቢ መጀመሪያ የሰራሻቸውን ስራዎች ታስታውሻለሽ? ምን ያህልስ ድራማ ወይም ፊልሞች ሰርተሻል እስካሁን?
እንግዲህ በፊልሞች ደረጃ ብዙ ትልልቅ የሚባል part ኦች አይደሉም፣ አነስ አነስ ያሉ part ኦች ላይ ነው የተጫወትኩት። ግን የተወሰኑ ፊልሞች ላይ ሰርቻለሁ። የመጀመሪያ ፊልሞቼ ናቸው ብዬ የማስባቸው መጀመሪያ ወደ ፊልም ትምህርት ቤት ነው በመጀመሪያ የሄድኩት እና የመጀመሪያ ፊልም የሰራሁት የራሴ የ5 ደቂቃ ፊልም ለትምህርት ቤት መመረቂያ የሰራኋት፣ እንደውም ለጉማ ፊልም award ላይም ቀርባ እጩ ተሸላሚ ሆኜባት ነበረ እና ትልቅ ክብርን በፊልሙ ዙሪያ ትልቅ ክብርን ያየሁት በሷ ነው። በ award መጀመር ደስ ይላል እና ከሱ ነው የጀመርኩት። በኋላ ግን ሊነጋ ሲል፣ ነቄ ትውልድ፣ ባትመጪም ቅጠሪኝ እንዲህ እንዲህ የሚባሉ የመጀመሪያ ፊልሞቼ ስለሆኑ ሁሌም ማልረሳቸውም እነሱ ፊልሞች ላይ ተውኛለሁ። ከዛ ደግሞ ተጨማሪ የሰራኋቸው አርዲቦ፣ ፊያሜታ፣ ትህትና፣ ጥምቆራጭ እንደዚህ የመሳሰሉት ፊልሞች ላይ ሰርቻለሁ።
በጣም ደስ ይላል። እስኪ ከነዚህ ከሰራሻቸው ስራዎች ውስጥ የትኛው ነው አንቺ እንደው ጥሩ ተክኜበታል ብለሽ ደስ የሚልሽ የትኛው part ነው? የትኛው ነው? ለምን? ምክንያቱስ ምንድን ነው?
ያው በመስራት ደረጃ ወላፈን ላይ የሰራሁት ነው የምር በቃ ችሎታዬን እንዳይበት ሆኛለሁ ብዬ የምለው። ምክንያቱም እንትኑም ፊልሟም ከ character ኤ ከባህሬ ውጪ ስለነበረች character ዋ እንደዛ በጣም ሳቂታ የሆነ ሰው በጣም ኃይለኛ እና ቁጡ ሆኖ መስራት መቻል፣ የምር መስራት እችላለሁ የሚለውን ነገር ያየሁበት በወላፈን ነው። እንደ character እና በጣም የምወዳትና በጣም የማደንቃት ደስ የምትለኝ character ፊያሜታ ላይ ያለችው የእናት character ን ነበር የተጫወትኩት። እሷን character በጣም ወዳታለሁ። በጣም ጠንካራ ሴት፣ single mom ሆና ልጇን የምታሳድግ ሴት ናት። እናም ልጇን በጣም ቅርብ ጓደኛ አድርጋ ነበረ የምታሳድጋት። ሁሉን ነገር ታማክራታለች፣ ሁሉን ነገር ትነግራታለች። ስለዚህ እዛ character ላይ ያለችው ሴት ልጅ ራሱ የምትለው እናቴ፣ እኔ የእናቴ ውጤት ነኝ ነው የምትለው። እና more ልጆቻችንን እንዴት ቀርበን ማሳደግ እንዳለብን፣ በተለይ ሴት ልጆቻችንን ቀርበን ባሳደግን ቁጥር የምናየው ውጤትን አንደኛ ስለሚናገር እና character ዋም እሱ ላይ እንደው ከሄድን እኔም ለልጆቼ ቅርብ ነኝ ብዬ አስባለሁ እና እሷ character በጣም
በጣም ጥሩ። በዚሁ አጋጣሚ ደግሞ ልጅሽም scholarship አግኝታ ወደ አሜሪካ እንደሄደች ሰምቻለሁኝ። ስለ እሱ ትንሽ አጫውሽን እስኪ።
አዎ፣ በጣም ደስ የሚለኝ እና እውነት ለመናገር በጣም የምኮራበት ነገር ቢኖር፣ ያለኝም ነገር ቢኖር እሱ ነው። ልጄ እንግዲህ ስለ ልጄ ትንሽ ማለት ካለብኝ በአምላክ ፍቃዱ ትባላለች። እጅግ በጣም ጠንካራ እና ጎበዝ ተማሪ ናት። በትምህርት ቤቷ ያው እስከ መጨረሻው ድረስ ሰቃይ የምትባል ተማሪ ነበረች። ጥሩ ውጤት እያመጣች ነው የሄደችው። በኋላም ወደ አሜሪካን ሀገር scholarship አግኝታ፣ ትልቅ የሚባለውን scholarship አግኝታ ነው የመጣችው። አሁንም በትምህርት ቤቷ ውስጥ four ነው እየዘጋች ያለችው እና በጣም ጎበዝ ተማሪ ናት። በጣም ነው ማደንቃት። ለብዙ በተለይ እኛ ሀገር ላይ ላለን ልጆች ምሳሌ ትሆናለች ብዬ አስባለሁኝ። ሁሉም ሰው የቤተሰቡን ድካም፣ ቤተሰቡ የሚጥርለትን ነገር፣ ወላጅ የሚደክምለትን ነገር የሚረዳ ልጅ ሲሆን ለወላጅም እረፍት ነው። ልጆችም ደግሞ አንድ ያላቸው ነገር ይሄ ነው። ወላጅ አቅም ቢኖረውም ባይኖረውም፣ ልጆቹን ልኮ ውጭ ሀገር ማስተማር ቢችልም ባይችልም እንኳን በራሱ ጥረት እዚህ ጋር መድረስ ይችላል። እሷ ማንም ሰው ድጋፍ የሚሰጣት ሳይኖር፣ አቅም ያለው በሳንቲም ረድቶ እዚህ ጋር የሚያደርሳት ሰው ሳይኖር ራሷን በርትታ በማስተማሯ እና ራሷን በመርዳቷ ከራሷም አልፋ ለቤተሰቦቿም ጭምር መልካም ስፍራ መድረሻ ሆናለች እና በዚህ አጋጣሚ እጅግ በጣም ላደንቃት ነው የምወደው እና በጣም ነው የምወድሽ ልጄ፣ አከብርሻለሁ።
በጣም ደስ ይላል። እኛም እንወዳታለን፣ እናከብራታለን። ደግሞ ይህች እሷ ለአንቺ ብቻ ሳይሆን ለኢትዮጵያ ለእኛ ሁሉ መመኪያ ናት እና በጣም ያኮራል። በጣም ደስ ይላል። እኔ ሰፋ ያለ ስለሰማው ስለ እሷ እንደማንቺ አሳጥረሽ ነው ያስቀመጥሽው፣ ግን እንዴት አይነት ምን አይነት ጎበዝ ልጅ እንደሆነች እኔም ሰምቻለሁ እና እጅግ እጅግ ያስደስታል። እንኳን ደስ አለሽ። ከሴቶች ልጅ ጥንካሬ ምን ትወጃለሽ? እንደው ምልሽ ዛሬ የተገናኘንበት የሴቶች ቀንም ስለሆነ እንደው ሴት ልጅ ጠንካራ ናት ሲባል ደስ ይለኛል። ምንድን ነው አንቺ ጠንካራ ናት ስትይ ሲባል ምን ደስ ይልሻል ከሴት ልጅ?
ከሴት ልጅ ጠንካራ ናት ሲባል በጣም የሚያስደስተኝ ነገር በመጀመሪያ ደረጃ ሴት ልጅ የማትታጠፍ፣ የማትሰበር ስትሆን ደስ ይለኛል። ጠንካራ ሴት እንደ ባሎኒ ኳስ more ሲመቷት ስትወድቅ ነጥራ የምትነሳ ሴት ደስ ትለኛለች። በእኛ ማህበረሰብ ውስጥም ይሁን በየትኛው የዓለም ዙሪያ ላይ ብዙ ጊዜ ሴቶች ለመውደቅ ብዙ እንቅፋት ይገጥማቸዋል። በተለያየ ምክንያት ብዙ የሚደርስብን ነገሮች አሉ፣ የሚደርስባቸው ነገሮች አሉ፣ ከወንድ ልጅ በተሻለ ማለት ይቻላል። እና እንደዛ በወደቀች ቁጥር አለቀ፣ በቃ ይሄ መጨረሻዬ ነው፣ እድሌ ተሰበረ ምናምን የምትል አይነት ሳትሆን ልክ እዚህ ጋር የሆነ ነገር ሲገጥማት የበለጠ ወደፊት ደግሞ የተሻለ ነገርን የምትመለከት፣ የበለጠ ኃይል አግኝታ የምትነሳ፣ የወደቀችበትን ሳይሆን የወደቀችበትን ነገር ለመነሻነት የምትጠቀምበት ጠንካራ ሴት ደስ ትለኛለች። በዛ ውስጥ ደግሞ ትዕግስትና ጽናት ያላት ሴት።
በጣም ደስ ይላል። የዓለም የሴቶች ቀን እንግዲህ መከበር እንዴት ታየዋለሽ? በተለይ ደግሞ በአርቲስቶች፣ አንቺም ያው አርቲስት እንደመሆንሽ መጠን ሴቶች አርቲስት ውስጥ ገቡ ሲባል ወይም ደግሞ የሙዚቃ ባለሙያ ናቸው ሲባል አሁን እንደው እየተሻለ ቢመጣም ግን በእኛ በተለይ በእናቶቻችን ብዙ የሚገፋፋ የለም። በማህበረሰብ ደረጃ ሴቶችና ወንዶች እኩል እንትን አይሉም እና ያን ነገር ሰብሮ ለመውጣት እኛ ሀገር ቀላል ነው ወይ? እስኪ እንዴት ታየዋለሽ? በተለይ ደግሞ አንቺ አርቲስት ስለሆንሽ እስኪ ይህን ነገር ንገሪን እስኪ እንዴት ታየዋለሽ?
ይሄንን ያው በጣም ብዙ የሚባል ነገር አለው እዚህ ጋም፣ ግን የእናንተን ሰዓት መሻማት ነው እንዳልኳችሁ። ግን በአርቲስቶች ዙሪያ በተለይ ከሙያዎች ሁሉ ከስራዎች ሁሉ የ art ስራ ለሴት ልጅ በተለይ በጣም ከባድ ነው። በመጀመሪያ ደረጃ ከቤቷ ጀምሮ ወደ art ሙያ ውስጥ ልትወጣ ስትል ድጋፍ አታገኝም። ከዛ ደግሞ ማህበረሰብ ውስጥ ስትገባ፣ ማህበረሰብ ውስጥም ከገባች በኋላ ብዙ የሚደርስባት አይነት ነገሮች ይኖራል፣ በሴትነቷ ምክንያት ማለት ነው። እንደገናም ደግሞ እንደምንም ብላ እንኳን ጎልታ ብትወጣ እንኳን የምትታይ፣ የምታጓጓ፣ የምትፈለግ አይነት ስለሆነችም ደግሞ በሱ ደግሞ የሚደርስባት ነገር አለ። ስለዚህ ሴቶች ያው ማህበረሰቡ የ art ን ስራ በጣም እንግዲህ በሌላው ዓለም ላይ አሁን በተለይ ባደጉት ትላልቅ ሀገሮች ላይ ስናይ የ art ስራ በጣም ትልቅ ስራ ነው። በጣም ከፍ ያለ ስራ ነው፣ የሚከፈልም ስራ ነው። እኛ ሀገር ላይ በመጀመሪያ ደረጃ ብዙ ቦታ የተሰጠው አይነት ስራ አይደለም። ለወደፊት እንግዲህ ተስፋ እናደርጋለን፣ ትንሽ ትንሽ በመስራት ነገ ትልቅ ለውጥ ይመጣል ብለን እናስባለን። እና እሱ ላይ በተለይ ሴቶች ላይ ብዙ ድጋፍ በማድረግ ብዙ መሰራት አለበት። እንደው አንድ የፊልም ስራ ውስጥ ለመሳተፍ ሴት ልጅ እና ወንድ ልጅ እኩል እድል ተሰጥቷቸው ቢሄዱ ሴቷ ብዙ ዋጋ ከፍላ ነው፣ እኩል ክፍያ እንኳን ተከፍሏቸው ቢሄዱ ማለት ብዙ ዋጋ ከፍላ ነው እዛ art ውስጥ የምትገባው። እና እነዛ ሁሉ ነገሮች consider ሊደረጉ ይገባል። እንደገና ያንን ሁሉ ነገር ተጋፍጣ ከወጣች በኋላ በህብረተሰቡም ሆነ በስራ ውስጥ የሚደርሱባት ነገሮች ይኖራሉ። እና ስራውን more እንዳይሰራ፣ ሴት ልጅ ደፍራ እንዳትወጣ፣ ምን አርቲስትማ እንደዚህ ሆኖ እንደዚህ ሆኖ የሚሉ አይነት አጣጣይ አይነት ነገሮች አሉ። እንደዚህ ከሆነ አርቲስቶቻችንም የተሻሉ አርቲስቶች አሉ፣ ብዙ መስራት የሚችሉ ከኋላ የተደበቁ በጣም ብዙ አሉ እና ወደፊት ገፍቶ ለመውጣት ይከብዳቸዋል። እና እንዲህ አይነት ነገር ባይሆን በመንግስትም ሆነ በሌላ ድርጅቶች more አርቲስቶችን motive የሚያደርግ ነገር ቢሆን ይሄ ራሱ መጀመሪያ ደረጃ ገፍታ የወጣችው ሴት ራሱ በጣም appreciate ልትደረግ ይገባል። Because ይህን ሁሉ ነገር አልፋ ከፊት መውጣቷ ራሱ ትልቅ ነገር ነው እና ጥንካሬዋን ያሳያል። እና ሴቶችም ማበረታት አለብን። መንግስትም በዚህ ሙያ ዙሪያ ያሉትም ሁሉም ከሁሉም ነገር ሴትን more consider ያደረገ ትኩረት እንዲያደርግ እላለሁ።
እሺ፣ እናመሰግናለን። ጥሩ እያብራራሽ ነው ያለሽው። እና እንደሚታወቀው እንግዲህ ዛሬ ያው የሴቶችን ቀን ነው የምናከብረው ያለ ነው። ባለፈው በኮቪድ-19 ዙሪያ ካስታወስሽ እኛም እዚህ ዝግጅት ነበረን ከነ ጋዜጠኛ ቬነስ ጋር፣ ከደራሲ እመቤት ጋር እና ከገጣሚ መቅደስ ጋር ያዘጋጀነው ፕሮግራም ነበረ፣ የህፃናት ጥቃት ይቁም የሚል ማለት ነው። ያው የዛሬ ደግሞ የሴቶች ቀን ነው። የጾታ ጥቃት ነበር እየተደረገም የነበረው እና ይሄ ነገር አሁን የአንድ ሰሞን ሆይሆይታ ሆኖ አሁን ጸጥ ተብሏል። እግዚአብሔር ይወቀው ምን ያህል ሴቶች ምን ያህል ወንዶች እየተደፈሩ እንደሆኑ የምናውቀውም ነገር የለንም። እና ስለዚህ ምን ትያለሽ? እንደው ምን ቢደረግ ጥሩ ነው ትያለሽ አገር ቤት በዚህ ጉዳይ?
በዚህ ጉዳይ ላይ በእውነቱ ማለት እኔ መግለጽም የምችለው አይደለም። የብዙ እናቶችን የብዙ ሰዎችን እንባ ይዤ ከፊት የቆምኩኝ ያህል ነው የሚሰማኝ። እና የሚሰማንና የሚመለከተን አካል ካለ በጣም እጅግ በጣም ብዙ ህፃናት እየተጠቁ ነው ያሉት። ሴቶች ብቻ አይደሉም። በዚህ ዘመን even ወንዶችም ህፃናት ልጆች እየተጠቁ ነው፣ እየተደፈሩ ነው ያሉት። እና የሴቶች እና የህፃናት መጠቃት መደፈር ይቁም የሚለው ቃል አንድ ጊዜ አይደለም፣ እጅግ በጣም ብዙ ጊዜ ተነግሯል። በብዙ መልኩ ተነግሯል። እኔ የምሰራባቸው ድርጅቶችም ውስጥ በብዙ መልኩ እዚህ ላይ ነው የምሰራ የነበረው። ተብሏል፣ ተብሏል፣ ተብሏል። ግን ትልቁ ቁም ነገር በህግ ደረጃ በአገር ደረጃ በህግ ደረጃ በሀገር ደረጃ በቂ የሆነ እርምጃ ሊወሰድ ይገባል። ሁላችንም ህመሙን ወደ ራሳችን መውሰድ አለብን። ማናችንም ብንሆን ይህ ነገር ልጆቻችን ላይ፣ ይህ ነገር ቤተሰቦቻችን ላይ፣ even ደፋሪውም ቢሆን ይህ ነገር ልጄ ላይ እህቴ ላይ ቢሆን ብሎ ሲያስበው ምን ያህል ህመም እንደሆነ ያውቀዋል። ነገር ግን ቅጣት እየተቀጣ አይደለም ያለው። ቅጣቱ ተገቢ ቅጣት አይደለም። በቃ መናገርም የምችለው አይነት አይደለም። ጥብቅ የሆነ ህግ ሊወጣ ይገባል። ጥብቅ የሆነ እርምጃ ሊወሰድ ይገባል። እናት በየቀኑ እያለቀሰች ነው፣ በየስፍራው በየሀገሩ። የሆነ ነገር ሲሆን ከፖለቲካ ጋር ማገናኘት አያስፈልግም። የሆነ ነገር ሲሆን ይሄ እንዲህ አይነት ሀገር ስለሆነ፣ ይሄ እንደዚህ አይነት ሀገር ስለሆነ ሊባል አይገባም። ሁላችንም ወንድማማቾች፣ እህታማቾች ኢትዮጵያውያን የትኛውም ወገናችን አይደለም ኢትዮጵያዊ ኢትዮጵያ ውስጥ ያለው ይቅርና አፍሪካም ላይ ዓለምም ላይ የትኛውም ምድር ላይ የሰው ልጅ በጠቅላላ ይሄ ጥቃት ሲደርስበት ቆሞ ማየት እጅግ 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 በጣም ያማል። ስለዚህ የሚመለከተው አካል በስልጣን ላይ የተቀመጠ ወር ይሄን ማድረግ የሚችል ስለ ልጆቹ፣ ስለ እናቱ፣ ስለ እህቶቹ ብሎ ይሄንን ነገር ህግ መስመር አስይዞ እንዲያልፍ ነው የምለው። ይሄንን ነገር ራሱ አጥቂውም ቢሆን ራሱ ላይ ከመድረሱ በፊት የሚለው ነገር እና እኔ ይሄንን በጥብቅ በመጀመሪያ ደረጃ የምለው ህግ ሊወጣ ይገባል።
የጠበቀ ህግ፣ በቃ ለምን የሞት ቅጣት አይሆንም? በቃ ሁላችንም ላይ ተጠንቅቆ ተሰብስቦ እንዲቀመጥ ያደርጋል። እና ህጉ ጠበቅ ያለ መሆን አለበት። የእናቶች እንባ መታበስ አለበት። የወላጆች እንባ፣ እናት ብቻ አይደለም አባትም እያለቀሰ ነው ያለው። ሁላችንም እያለቀስን ነው። እኔ የልጆቼ መብት የሚጠበቅበት ሀገር ላይ ልጆቼን ሰብስቤ አሜሪካ ነኝ ብዬ አሜሪካ ላይ ተኝቼ ማደር አልችልም። Every day ነው ማለቅሰው፣ all the time ነው። የተጠቁ ህፃናትን ሲታይ አገር መምራት፣ አገር ይዞ መሻገር አይቻልም። የተሰበረ ትውልድ ይዞ መሻገር አይቻልም። Already የተሰበሩ ህፃናት ናቸው ሀገራችን ላይ ያሉት፣ የፈሩ ህፃናት ናቸው ያሉት። አካላቸው አይደለም አይምሯቸውም ጭምር የተጠቃ ህፃናት ናቸው ያሉት። ምን አይነት ትውልድ ነው የምናፈራው? ለማን የምናስረክበው ሀገር? ለተሰበረ ሰው እንዴት ሀገር ማስረከብ ይቻላል? እና ይህ እዚህ ነገር ላይ እኔ ቃላትም የለኝም፣ ቃላትም የለኝም። የትኛውም ሀገር ላይ የሚሰራ ለምን በየቀኑ ሰላማዊ ሰልፍ አይወጣም? ለምን አስፋልት ላይ አይታደርም? ለማን በቃ ተወጥቶ ይሄንን ነገር ሲጠየቅ ማለት ነው። ለማን ነው የምንኖረው? ሁሉም ሰው እኮ ሲኖር ለልጆቹ ነው መኖር የሚፈልገዋል። ልጆቹ ከተሰበሩ ምን ሀገር ልናሸክማቸው ነው? እኛ ከሞት ሰርዶ አይብቀል ነው። እኛ ከሄድን በኋላ የሚረከብ ሞራሉ የሞተ፣ አይምሮ የተሰበረ፣ ቅስሙ የተሰበረ፣ አካሉ የተቆረጠ፣ እነዛ ወላጆች ውስጥ እሺ መሞቻችን ደርሷል፣ it's okay። እንዴት የተሰበሩ ህፃናትን አገር ተረከቡ እንላለን? እና እኔ በእውነት ነው የምለው የትኛውም ክፍል ላይ ያለ ይህንን አካል፣ ይህንን ጉዳይ ማስፈጸም የሚችል አካል ከታች እስከ ላይ ድረስ ያለ በእግዚአብሔር ስም ጭምር ነው የምጠይቀው። ይሄንን አንድ ጠበቅ ያለ ህግ በቃ ኢትዮጵያ ውስጥ ከዚህ በኋላ እንዲህ አይነት ነገር አይከሰትም፣ ከሆነም ያን ሆኖ የሚያስብል ነገር እንዲያደርጉ በልጅ
በጣም ጥሩ። እውነት ነው፣ እውነት ነው። አልፈርድብሽም። ምክንያቱም በተለይ ደግሞ እንዳልሽው እንኳን አይደለም እኛ ሀገር ገና ያላደገች ሀገር ቀርቶ ባደጉ ሀገሮች እንኳን የሚደፈሩ ህጻናቶች ቁጥር ብዙ ነው። በተጨማሪ ደግሞ ባለፈውም ብያለሁኝ፣ ህጻናቶቹ በተለይ በትምህርት as a subject፣ እንደ አንድ subject ተቆጥሮ ራሱ ስለ ጾታ ጥቃት ትምህርት መሰጠት አለበት ነው የምለው። ለምን እነዚህ ሰዎች ለጥቃት የሚያደርጓቸው ሰዎች እንዳይናገሩ አስፈራርቷቸው ነው የሚያደርጉት። እና ብዙዎቹ አይደለም እኛ ሀገር፣ እዚህ ሀገር እንኳን አንዳንድ ፊልሞችን ስታይ ወይ አንዳንድ talk show ዎችን ስታይ ህጻናቶቹ ከስንት ዓመት በኋላ፣ ህጻናቶቹ ህፃን ሆነው ሲደፈሩ የነበሩ የኖሩ ያደጉ እናት ሆነው አድገው ከ20 ከ30 ዓመት በኋላ ነው ሚስጥር የሚያወጡት። እንዴት እንደሚከብድ አስቢው እንግዲህ። ስለዚህ ግን ይሄ ነገር የት ሂደው መናገር እንዳለባቸው፣ በተለይ ደግሞ ሲናገሩም እንዳይፈሩ የሚቀበላቸውም ሰው ያስፈልጋል። አሁን እዚህ እንኳን ራሱ ያየሁት አንድ እንትን ነበረ። ተደፍራ ልጅቷ ሄዳ ስትናገር ለትምህርት ቤት አላምናት ብለው ማለት ነው። ሳያምኗት ሳይናገሩ በቃ እንደዚሁ አልፎ ከስንት ጊዜ በኋላ ነው እንደ documentary ሰርቶ ያየሁኝ። እና እኛም ሀገር ይሄ ነገር ሲመጣ ህፃናቶቹ ሄደው የሚናገሩበት ራሱ ቦታ ያስፈልጋል። ለምን በቃ ካለ ምንም እንትን ፍርሃት ሄደው የሚናገሩበት፣ confidential የሚናገሩበት ቦታ ያስፈልጋል። እንደ subject ም እንደ ትምህርትም ሊሰጥ ይገባል። በተለይ ደግሞ ቅድም እንዳልሽው ደግሞ በህግ በኩል ደግሞ አድራጊዎቹ ለህግ መቅረብ አለባቸው እና ቅጣቱም ከባድ መሆን አለበት የሚለው ነገር በጣም ያስማማኛል። እግዚአብሔር ደግሞ አሁን እንዳልሽው ይሄ ነገር የሚመለከተው ጋም ደርሶ ይሄ ነገር እልባት እንደሚሰጥና የሴቶች ቀን ደግሞ ማለት ይሄ ነው፣ አንድ ነው፣ የጾታ ጥቃት የጾታ እኩልነት ነው።
ወላጆች በተለይ ልጆቻቸውን በሚያሳድጉ ሰዓት ሁላችንም የምናደርገው ነገር ነው። በተለይ አንዳንድ ጊዜ ከማይጠበቅ ቤተሰብ ነው፣ ቅርብ ነው፣ ወንድም ነው፣ አጎት ነው፣ ጓደኛዬ ነው ብለን የምናልፋቸው ነገሮች አሉ። አይደለም ከቤት ውስጥ ከውጭ፣ ከቤት ውስጥ ጀምሮ ልጆቻችንን ትተን ወደ ተለያየ ስፍራ ላይ በቃ አንድ ላይ ነው በብዛት የምናሳድጋቸው። እንዲህ እንዲህ አይነት ነገሮች ስናደርግ አንዳንድ ምልክቶችን በዚህ መልኩ እንዲህ እንዲህ አይነት ነገር የተፈጠረ ከሆነ አሳውቁን የሚሉት ነገር ለልጆቻቸው ሊሏቸው ይገባል። ለልጆቻቸው ቅርብ ጓደኛ እንዳይፈሯቸው፣ ለእናቴ ብነግራት ለአባቴ ብነግራት እንዲህ ይለኛል የማይል አይነት ነገር መሆን አለበት። እና ያው ብዙ ነገር አለ። በማስተማር ደረጃ ብዙ ነገር እየተማረን ያለ ነው። ለዛ ነው ህጉ ላይ ጠበቅ ቢል ያልኩት እንጂ ህብረተሰቡ ማስተማር አለብን። እና እግዚአብሔር ደግሞ ህዝባችንንም ያው ምድሯንም ልጆቻችንንም ይመልከት። እንግዲህ ለሰው ማስተዋል ይስጠን የምለው።
አሜን አሜን። እስኪ ደግሞ ወደ አንቺ ንግባ። እንደው ምልሽ በ art፣ ስለ art ስትሰሪ የገጠመሽ ገጠመኝ፣ የሚያስቅ ወይ የሚያሳዝን ነገር የገጠመሽ አለ የምታስታውሺው የምታጫውችን?
I don't know እንግዲህ አንድ ወቅት ላይ I don't know እንግዲህ የሚያስቅ ከሆነም ከሆነ አላውቅም፣ ያው የኔ character የምትማታ ኃይለኛ character ነበረች። ወላፈን ላይ ስንሰራ ከአሉላ ጋር ነበር የምንሰራው እና ያው እኔ ባልመታው ደስ ይለኝ ነበረ። ትንሽ እኔ እጄ ጠንከር ያለ ነው መሰለኝ እና ያው character ሯም ኃይለኛ ስለሆነች ያው ግድ የለም መመታቱ ጥሩ ነው የሚል ነገር ከራሱም ጭምር የመጣ ነገር ነበር።
በጥፊ ያቃጠልሽው?
እና ጥሩ አድርጌ መትቼው እንግዲህ እሱ ጋር የሚያስቅ ነገር ነበር። ራሴም ራሱ መልሼ ደንግጫለሁ። ማለት እንዴት ብዬ ይቅርታ እንደምጠይቅ አላውቅም። የመጀመሪያ ነው ደግሞ እየተማታውም ስሰራና ትንሽ
እና ከዛ በኋላ ይቅርታ ጠይቅሽውም እንዴ ታዲያ ከፊልም በኋላ?
እሱማ ፈልጎት ነው፣ ምንም ችግር የለውም። እሱ accept አድርጎታል፣ ያውቀዋል። ግን ያስቅ ነበር። ገባሽ? የምር መማታት የምሬን የተማታሁት የምር ነው የሚያመው እና በወቅቱ ራሴን መልሼ የምሬን የደነገጥኩት።
Okay፣ እንግዲህ ይኸውልሽ የአራዳ ቲቪ የሰው ልጅ መመስገን ያለበት በቁም ነው እንላለን እና የመጀመሪያ award ceremony መልካም በጎ ላደረጉ ሰዎች ሽልማት በየአመቱ ለማድረግ ፕሮግራም አድርገናል። አንደኛ ሽልማት ፕሮግራማችን ባለፈው አመት ሆኖ ነበር። አሁን በኮቪድ ምክንያት እንግዲህ ማድረግ አልቻልንም። ወደፊት ግን ይቀጥላል እና የሰው ልጅ በቁም መመሰጋገን አለበት የሚለው ነገር እጅግ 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 የምናምንበት ጉዳይ ነው እና በአንቺ በኩል አንድ ሴት እንግዲህ ያው ዛሬ የሴቶች ቀን አይደለ፣ ወንድ አይፈቀድም፣ ግን ሴት ልጅ አንድ አድንቂ ብልሽ ማንን ታደንቂያለሽ? ማንን ታመሰግኛለሽ? ምክንያትሽንም ጨምረሽ መናገር አለብሽ። እንግዲህ እዚህ ላይ።
እንግዲህ ያው በ art ኡ ዙሪያ ነው ያልሽኝ።
በ art ኡ ዙሪያ ነው።
Okay ቲጂዬ ሁለት ይደረግልኛል። ሁለት ይደረግ
ይፈቀድልሻል። ደግሞ ለምስጋና እባክሽን እባክሽን ደስ ይላል።
እሺ እንግዲህ አንደኛዋ አርቲስት በቅርቤ የነበረች ናት። ሁሌም አደንቃታለሁ። በልቤ እንደማደንቃት እንኳን ብዙ ላታውቅ ትችላለች። በጣም ነው ማደንቃት እና በምትሰራው ስራ የምደነቀው። አንደኛዋ ደግሞ በአካል አብረን አልሰራንም፣ ግን እጅግ በጣም ነው የምወዳት ማከብራት ምናምን እና ሁለት ልጆች ናቸው እኔ ልብ ውስጥ ያሉት። አንደኛዋ አብራኝ ትሰራ የነበረች single mom ናት፣ ወይም ደግሞ ብቻዋን ልጇን የምታሳድግ ሴት ናት። ሜላት ነብዩን ነው በጣም ማደንቃት ምወዳት እና ማከብራት፣ ራሷን ጠብቃ ልጇን እያሳደገች በዛ ላይ ደግሞ በቅርቡ የመጡባት አንዳንድ ነገሮች ነበሩና ያንን በቃ የተቋቋመችበት ሁኔታ ሴት ልጅ በህይወቷ ውስጥ ሁል ጊዜም በኑሮዋ በአካባቢዋ ሊገጥም የሚችል ነገር ነው እና ትዳራችን ውስጥ ሊሆን ይችላል፣ ከጓደኛችን ጋር ሊሆን ይችላል፣ ምንም ነገር ጥሩ መጥፎም ነገር እንደዚህ ሊገጥም ይችላል እና እንደዚህ አይነት ነገር ሲገጥመን አሳልፈን ለአደባባይ መስጠት or ደግሞ ሁኔታውን አጋነን ጥለን መሰባበር ሳይሆን ከለላ ልንሆን ይገባል እና እሷ ላይ የሴትነትን የሚስትነትን ወግ አይቼባታለሁኝ እና በጣም ነው የወደድኳት ያከበርኳት። በስራዋ ደግሞ በጣም ጠንካራ ናት። እንደዚሁም የተለያዩ የበጎ አድራጎት ስራዎችም ላይ ትሳተፋለች። አሁን ራሱ የተለያዩ ገዳማት ሂዳ የምትሰራቸው ነገሮች አሉ። በሃይማኖቷ ጥብቅ ናት። ሁሉ ነገር ላይ ብቻ እንደ እድሜዋ እንደ ልጅነቷ እንደ ውበቷ እንደ ሴትነቷ በጣም በቃ ብዙ ነገር ውስጡ አለ ብያለሁ እላለሁና እዛ ላይ ደግሞ አክስቷ ሆኜ ነበር የምሰራ እና ሜልዬ በጣም ነው የምወድሽ ማከብርሽ እና ማደንቅሽም። እንግዲህ እስካሁን ድረስ ላታውቂ ትችያለሽ፣ እንደዚህ አውርተን አናውቅም። Anyways በጣም
ሜላት ነብይ፣ እኛም ከአራዳ ቲቪ ምስጋናችን ይድረስሽ በምታደርጊው ነገር እንግዲህ በርቺ ነው የምንለው ያለው። እኛም አራዳ ቲቪ የምንችለውን ያህል ወገኖቻችን በመርዳት ሀገር ቤት የተወሰኑ ነገሮች እየሰራ እንገኛለን። ስለዚህ መልካም የሚያደርጉ ሰዎች ሁሌም መመስገን አለባቸው በሚለው በጣም አጥብቀን እንስማማለን። ስለዚህ ከጓደኛሽ ከሙዬ ምስጋና ይድረስሽ እንላለን። እናመሰግናለን። ሁለተኛዋ ማን ነች?
ሁለተኛዋ በ art ኡም ዙሪያ በምኑም በእኔ አቅም ራሱ መጠራት አይደለም። በጣም ነው የምወዳት፣ በጣም ነው የማከብራት። በሴትነቷም በወጣትነቷም በምትሰራቸው መልካም ስራዎች ምናምን even ምሳሌ ናት ብዬ የማስባት አይነት ሴት ናት እና መሰረት መብራቴ እጅግ በጣም ነው የምወድሽ፣ እጅግ እጅግ በጣም ነው የማከብርሽ። ያው እንግዲህ አንድ ቀን እድሉ ገጥሞን አብረን እንሰራለን ብዬ አስባለሁ። እስካሁን ድረስ አልተገጣጠምንም፣ ግን በሴቶች ላይ በህፃናት ላይ በጣም ብዙ ስራዎችን ትሰራለች። በተለይ ህፃናቶች ላይ በጣም ድጋፍ ታደርጋለች እና የምትሰራቸው ስራዎች የልቤን ነው የምትሰራልኝ፣ የኔንም ስራ ጭምር የምትሰራ ነው የሚመስለኝ። በቃ ልብ የሚያክም ስራ ነው የምትሰራው እና ሁላችንም ያው በያለንበት ሙያ ውስጥ ሆነን እንደዚህ አይነት ነገሮች ላይ ድጋፍ ማድረጉ ላይ እውቅናችንንም ተጠቅመን ሆነ ታዋቂም ያልሆንን ሆነ በያለንበት ስፍራ ላይ አንድ ለነፍሳችንም ለልባችንም የሚሆኑ ስራዎችን እንደ መሰረት መብራቴ መስራት አለብን እላለሁ እና እሷም በሙያዋ እጅግ የተከበረች፣ እኔ ይኸው ላነሳትም አቅሙም የለኝም። በጣም ጎበዝ ብርቱ፣ ከልጅነቷ ጀምሮ ይህንን ነገር ሰራ አውቃለሁኝ እና ደግሞ በእነዚህ አይነት የድጋፍ ስራዎችም ላይ ስለምትሳተፍ ሁልጊዜም ነው ማከብርሽ መወድሽ መሲ። እኔ እንግዲህ እናንተን መርጫለሁ።
በጣም እናመሰግናለን። በነገራችን ላይ አርቲስት መሰረት መብራቴ እኔም በጣም አድናቂዋ ነኝ። በተለይ ደግሞ እንዳልሽው በህፃናቶችም plus ደግሞ በአረጋውያን ማህበርም ብዙ ጊዜ ስትሳተፍ አያታለሁኝ እና እጅግ ደስ ይላል፣ በጣም ደስ ይላል። ስለዚህ አርቲስት መሰረት እጅግ እናመሰግንሻለን። እንግዲህ የስራ ባልደረባሽ እሙዬ ከአሜሪካ ምስጋና እንድናቀርብ ብላለች። እኛም እናመሰግንሻለን፣ እንወድሻለን፣ በርቺ፣ ተበራቺ እንላለን። ስለዚህ እንግዲህ ይኸውልሽ እሙዬ ዛሬ የሴቶች ቀን እንደዚህ ያልፋል ማለት ነው። እስኪ እንዲያው በመጨረሻ ፕሮግራማችን ወደ መጨረሻው እየተገባደደ ነው። በመጨረሻ ማለት የምትፈልጊው ነገር ካለሽ ፕሮግራማችን ከመጨረሳችን በፊት።
ያው ማመስገን የምፈልገው እጅግ በጣም ብዙ ሰዎች ናቸው፣ ግን ያው በጥቂቱ የተወሰነን ለማለት እሞክራለሁ። በሁሉም ጊዜ እንድጠነክር፣ እንድበረታ፣ ብርቱ ሴት እንድሆን፣ ሴት ሆኜ እንዳድግም ለረዳችኝ ለእናቴ፣ ለጀግናዋ፣ ለጎበዟ፣ ብርቱዋ፣ ጠንካራዋ እምዬ እናቴ በጣም ነው የምወድሽ። እግዚአብሔር እድሜሽን እንደማቱሳላ ያርዝምልኝ። ከዛ በተረፈ ደግሞ ሁሉንም ቤተሰቦቼን ጠቅላላ፣ ሁሉንም ሴትም ወንድም ቤተሰቤን ጠቅላላ ማመስገን እፈልጋለሁ። ከኋላ የሆናችሁ እዚህ ደረጃ እንድደርስ ለደገፋችሁኝ፣ ላገዛችሁኝ እጅግ በጣም አመሰግናለሁ። ልጆቼንም እንደዚሁ እጅግ በጣም አመሰግናለሁ። ግን ከሁሉም በላይ በእውነት ነው የምለው ማመስገን የምፈልገው እጅግ በጣም የምወዳችሁ የማከብራችሁ ከጀርባዬ እንደ ደጀን የቆማችሁ ከወንድም ከእህት ከምንም ከምጠራው በላይ የሆናችሁ የማከብራችሁ ጓደኞቼ አንድ ሁለት አይደሉም፣ ሶስት አይደሉም፣ ብዙ ናቸው። ግን በቁጥር ልጠራቸው የምችለው እጅግ በጣም የምወዳችሁ ማከብራችሁ እዚህ ደረጃ እንድደርስ ስላደረጋችሁኝ ሁላችሁንም ሰርካለም ታመነ፣ የሺ አበበ፣ ገነት እንዳለ፣ አለም፣ ሌሎቻችሁም ብዙ አላችሁ፣ ጠርቼ አልጨርሳችሁም እና ያው በአንድ ፕሮግራም ላይ ብዙ ማውራት ባይቻልም እና ረዥም እድሜና ጤና ይስጥልኝ፣ እግዚአብሔር ያክብርልኝ፣ ሁሌም ኑሩልኝ ነው ማለት የምፈልገው። ሌላው በፊልሙ ሙያ ውስጥ ላላችሁ እዚህ ደረጃ እንድደርስ ላገዛችሁኝ ለወላፈን ክሩ ለሚጡና ባለቤቷ እንዲሁም ደግሞ ለባህሬን ከድር፣ ለሌሎቹም ሁላችሁንም cast ከምታደርጉት ጀምሮ ሁላችሁንም በጣም አመሰግናለሁ። የእናንተ support ነው እዚህ ጋር ያደረሰኝ። አራዳ ቲቪዎችን እጅግ በጣም ነው የማመሰግነው። ያው በታሪክም ሲመዘገብ እስካሁን ድረስ ያሉትን ስራዎችን ብንሰራም በሌላ ቲቪ interview ሲደረግ እናንተ የመጀመሪያዎቹ ናችሁ እና ትልልቅ ነገሮችን እያወጣችሁ ለምስጋና ያልታዩትን እንዲታዩ፣ ያልታወቁትን እንዲታወቁ፣ ያልተመሰገኑትን እንዲመሰገኑ ለምታደርጉት ፕሮግራማችሁ፣ ድጋፍ ለሚያስፈልጋቸው የምትሰሩት ድጋፍ፣ እናንተ ያላችሁበት የተመቻቸ ሀገር ላይ ሆናችሁ ስለ ወገናችሁ still የማትተኙ የምትቃትቱ ስለሆናችሁ በእጅጉ ነው ማከብራችሁ እና ያው አራዳ ቲቪን በእጅጉ ላመሰግን ወዳለሁ። ሁላችሁም እንግዲህ ይህንን ዩቲዩብ ይህንን ቴሌቪዥን የምትመለከቱ በዩቲዩብም በፌስቡክም እየገባችሁ ሌሎችን ፕሮግራማቸውን እንድትከታተሉ ላለሁ እና እጅግ በጣም እግዚአብሔር ያክብርልኝ። በጣም አመሰግናለሁ ለማለት ነው እና ሁላችሁንም ወዳችኋለሁ፣ ናፍቃችኋለሁ። ለሁሉም ሴቶች ወላጆች በአጠቃላይ መልካም የእናቶች የሴቶች ቀን ለማለት ወዳለሁ። መልካም የሴቶች ቀን።
እጅግ እናመሰግናለን። እኛም ደግሞ ዛሬ የሴቶችን ቀን አክብረሽ ከኛ ጋር ይህንን የመሰለ ጨዋታ ይዘሽልን ስለቀረብሽ በአራዳ ቲቪ ስም በእኛም ስም በተመልካቾችም ስም በድጋሚ እጅግ አድርገን እናመሰግናለን። በሌላ ፕሮግራም ደግሞ እንደምናገኝሽ ምንም ጥርጥር የለንም። መልካም ቆይልን።
በጣም አመሰግናለሁ።
እንግዲህ ተመልካቻችን፣ የዛሬው ከአርቲስት እማዋይሽ ጌታቸው ጋር የነበረን ዝግጅት በዚህ ይጠናቀቃል። በድጋሚ እንኳን ለሴቶች በዓል አደረሳችሁ እያለን ይህን ዝግጅት ደግሞ ሌሎቹ በማስተላለፍ እንዲሁም ደግሞ የዩቲዩብ ቻናላችን subscribe፣ የፌስቡክ page ኣችን ደግሞ follow በማድረግ ቤተሰብ እንድትሆኑ እየጋበዝን አራዳ ቲቪ በሌላ ዝግጅት ይጠብቃችኋል። መልካም ቆዩ።